ቅድሜሁ ወአልቦ እምድኅሬሁ፣ አልቦ ቅድሜሁ ወአልቦ እምድኅሬሁ፣ ማሕሌታዊ ዘውስተ ከማሁ፣ ማሕሌታዊ ዘውስተ ከማሁ፣ ማሕሌታዊ ዘውስተ ከማሁ፣ ማሕሌታዊ ዘውስተ ከማሁ፣ ማሕሌታዊ ዘውስተ
ቅዱስ ያሬድና ዜማው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ በማለት በአንድ አምላክ በማመን ከብዙ በጥቂቱ ከረጅሙ ባጭሩ የቅዱስ ያሬድን ታሪክ እንናገራለን። ዋይ ዜማ።
ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ።
አሸናፊ እግዚአብሔር ሆይ፣ ቅዱስ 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 ተብለህ ትመሰገናለህ፣ ምስጋናህም በሰማይና በምድር የሞላ ነው እያሉ ከሚያመሰግኑ ከቅዱሳን መላእክት በሰማያት የሰማሁት ዜማ ምንኛ ይደንቃል፣ ምን ያምር ማለት ነው። የቅዱስ ያሬድን ታሪክ ስንናገር አክሱምን ማንሳት አስፈላጊ ነው። የአክሱም ቀዳሚነቷ በኢትዮጵያ ብቻ ሳይሆን በመላው ዓለም መሆኑ የማይካድ ሐቅ ነው። በመሆኑም አክሱም የመንግሥትና የክህነት፣ የሕግና የሥርዓት፣ የታሪክና የቅርስ፣ የሃይማኖት፣ የመሥዋዕትና የአምልኮ፣ የፊደልና የትምህርት፣ የስልጣኔና የእውቀት፣ የሥነ ጽሑፍና የሥነ ስዕል፣ የሥነ ሕንፃና የሥነ ጥበብ፣ የሥነ ባህልና ይህንን መሰል ሥጋዊና መንፈሳዊ ታሪክ ማፍለቂያ ምንጭ ናት። የአክሱምን ታሪክ አንድ በአንድ ተንትኖ ማቅረቡ የምንነሳበት ርዕስ አይሆንም። ነገር ግን አክሱም በዓለም ለምትታወቅበትና ለምትደነቅበት ታሪክ በሙሉ መነሻ፣ መገኛ፣ ምክንያት፣ መሠረት ናት ብለን በአጭሩ ማስቀመጡ የሚፈለገውን ነገር ሁሉ አካቶ የያዘ ኃይለ ቃል ነው ብለን እናስቀምጣለን እንጂ። አዎ፣ መጻሕፍተ ብሉያት ከዕብራይስጥ ቋንቋ ወደ ግዕዝ የተመለሰበት፣ ከእስራኤል ቀጥሎ ከዓለም አስቀድሞ ሕገ ኦሪት የተነገረው፣ መሥዋዕተ ኦሪት የተሰዋው በአክሱም ነው። ኋላም በዘመነ ሐዲስ በአቡነ ሰላማ ከሳቴ ብርሃን አማካኝነት መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት ከጽርዕ ወደ ግዕዝ የተተረጎሙት፣ የሐዲስ ኪዳን ሥርዓት በመላው ኢትዮጵያ የተጀመረውና የተሰራጨው በአክሱም ነው። በግዕዝ ፊደል ብቻ ይጻፍ ይነበብ የነበረው ጽሑፋችን ወይም ቋንቋችን ከካዕብ እስከ ሳብዕ ያሉት ስድስቱ ሆሄያት ወይም ፊደላት ተጨምረውለት ተገቢውን የጽሑፍ ሥርዓት አግኝቶ አሁን ባለው መልክ እንዲጻፍና እንዲነበብ የተደረገው በአክሱም ነው። ለምሳሌ አክሱም ለማለት አከሰመ፣ ንጉሥ ካሌብ ለማለት ነገሰ ከለበ ተብሎ ይጻፍ ይነበብ ነበር። በዚች ቅድስት ሀገር የተወለደው ማሕሌታዊው ቅዱስ ያሬድም ከላይ ከመላእክት የሰማውን ሰማያዊ ዜማ ያዜመው ሙሉ ድርሰቱን የደረሰው በአክሱም ነው። እንኳንስ የሰው ልቡና እንስሳትንም የመመሰጥ ችሎታ በነበረው ድምፁ ዝማሬውን ያንቆረቆረበት፣ የቃሉን ምስጢር እንደ ዝናም ያወረደበት ስፍራ የታወቀ ሆኖ እስከ ዛሬ ድረስ ሙራደ ቃል እየተባለ ይጠራል። ለመግቢያ ያህል ይህንን ካልን በኋላ ወደ ዋና ርዕሳችን እንመለስ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት በኋላ በ505 ዓመተ ምህረት በታሪካዊቷና በጥንታዊቷ ሀገር በአክሱም ልዩ ስፍራው ማይኬራህ መደባይ ታብር በተባለ ቦታ የተወለደው ኢትዮጵያዊው ሊቅ ቅዱስ ያሬድ በሀብተ መንፈስ ቅዱስ ተቃኝቶ ከ540 እስከ 560 ዓመተ ምህረት በነበሩት ዘመናት ውስጥ አምስት እጽዋተ ዜማዎችን ማለትም አንደኛ መጽሐፈ ድጓን፣ ሁለተኛ ጾመ ድጓን፣ ሦስተኛ ምዕራፍን፣ አራተኛ ዝማሬን፣ አምስተኛ መዋሥዕትን የደረሰ መሆኑን ይታወቃል። ኢትዮጵያ ቅድስት ብፅዕት ሀገረ እግዚአብሔር የሊቃውንት መፍለቂያ ስንላት በልዩ ልዩ መንፈሳዊ ሥራ ያሸበረቁትን የቅዱሳንና የብፁዓን ልጆቿን ታሪክ በፊቷ ወይም በገጸ ምድሯ እያነበብን ነው። ቅዱስ ያሬድ ብሉያትን፣ ሐዲሳትን፣ መጻሕፍተ ሊቃውንትን በተወዳጁ ዜማው የሚያቀናብር ስመጥሩ ሊቅ እንደመሆኑ የሥጋዊ ሀብት፣ የሥጋዊ ክብር፣ የሥጋዊ ምኞት እሽቅድድምና ፍቅር ጎልተው በሚታዩበት በዚህ በሚያልፈው ዓለም ሰውን ከሥጋዊ ዓለም ወደ መንፈሳዊ ዓለም የሚስቡ፣ ከእግዚአብሔር ጋር በዓይነ ሕሊና የሚያስተያዩና የሚያገናኙ መንፈሳውያን የዜማ ስልቶች አዘጋጅቶ አስረክቦናል። ምንኛ ደስ ይላል!
በሰማያት የሰማሁት የመላእክት ዜማ፣ በሰማያት የሰማሁት የመላእክት ዜማ፣ ምን ያምር፣ ምን ያምር፣ ምን ያምር፣ ምን ያምር የሰማሁት የመላእክት ዜማ። ምን ያምር፣ ምን ያምር፣ ምን ያምር፣ ምን ያምር የሰማሁት የመላእክት ዜማ።
የኢትዮጵያ ምሁራን ሊቃውንት በአበይት በዓላት፣ በዓመታዊ በዓላት፣ በወርሃዊ በዓላት፣ በዕለተ ሰንበት ወደ አምላካቸው ወደ እግዚአብሔር ማሕሌት ወይም ስብሐተ እግዚአብሔር ሲያቀርቡ፣ በተለይ ደግሞ በዐቢይ ጾም ጾመ ድጓውን ከምዕራፍ፣ ምዕራፉን ከመዝሙረ ዳዊት ምድጋም ጋር በየቦታው አቀናብረው ሲያጣጥሙት ከንባቡ ይልቅ በጣዕመ ዜማው ፍቅር ሕሊናቸውን ሰብስበው በተመስጦ ያዜሙታል። ታዲያ በዚህ ጊዜ ሕሊናቸው የሚመሰጥባቸው ሊቃውንት አድናቆታቸው ከሕሊናዊ ስሜታቸው አሳልፈው በእንባ የሚገልጹ ምድራውያን ሆነው ሳሉ በስሜት ሰማያውያን የሚመስሉ ጥቂቶች አይደሉም። ስለዚህ የኢትዮጵያ ሕዝቦች ሀገራችን ኢትዮጵያ ይህንን በመሳሰለው መንፈሳዊ ቅርሷ የምትታወቅበትን የጣዕመ ዜማ ጥቅም ሕዝቦቿ በሚገባ ማወቅ ይጠበቅባቸዋል። ከዚህ ቀጥሎ የቅዱስ ያሬድን ታሪክ በዜማና በሥነ ግጥም እንስማ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ። ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ። እስመ ኮንከ መርሐ ለዘምሮ በኢትዮጵያ ያሬድ ካህን ጥዑመ ልሳን። እስመ ኮንከ መርሐ ለዘምሮ በኢትዮጵያ ያሬድ ካህን ጥዑመ ልሳን።
ቅዱስ ያሬድ። በስመ ሥላሴ አሃዱ አምላክ። እስኪ እንናገረው የያሬድን ታሪክ። ሊቁ ቅዱስ ያሬድ የሱራፌል አምሳል፣ የብሉይ የሐዲስ የሊቃውንት አካል፣ የቀደምት አበው የሊቃውንት መሪ ቅዱስ ያሬድ ነው የዜማ ጀማሪ። በኦርቶዶክስ ተዋሕዶ ቤተ ክርስቲያን መሠረት የሆነች ለዓለም ብርሃን፣ በአክሱም አውድማ የታሪክ እምብርት አብዝቶ አመረተ የሱራፌልን ምርት። ጥንተ መሠረቱ የያሬድ ትውልድ ከአባቱ ከይስሐቅ ከደጋጎች ነገድ፣ ከተባረከችው ከእናቱ ታውክልያ ያሬድ ተወለደ በእግዚአብሔር አምሳያ። ከዚያም በኋላ ከጥቂት ዓመታት አባቱ ከዓለም በሞት ተለዩት። ያሬድም አደገ በመንፈስ ቅዱስ፣ በረድኤት፣ በጸጋ፣ በጥበብ፣ በሞገስ። ዕድሜው ለትምህርት በደረሰ ወቅት እናቱና ያሬድ ተጓዙ በአንድነት ወደ ትምህርት ቤት ወደ አክሱም ጽዮን፣ ወደ ያሬድ አጎት አባ ጌዴዎን። አባ ጌዴዎን ለአክሱም ለደብሩ ለታቦተ ጽዮን ገበዛዋ ነበሩ። ደጓ ክርስቲና የያሬድ እናት ቅዱስ ያሬድ ልጇን እንዲያስተምሩላት አባ ጌዴዎንን በታላቅ ትሕትና ጠየቀቻቸው እግራቸው ስር ሆና። መምህሩ ጌዴዎን ልጇን ተቀበሉ፣ አስተምረዋለሁ እሺ መልካም አሉ።
ያሬድ የማሕሌት ምንጭ ነህ፣ የቅኔዎች የጥበብ ወንዝ። ያሬድ የማሕሌት ምንጭ ነህ፣ የቅኔዎች የጥበብ ወንዝ። መሪ ሆነሃልና ለምስጋና በኢትዮጵያ ያሬድ ካህን ጣፋጭ አንደበት። መሪ ሆነሃልና ለምስጋና በኢትዮጵያ ያሬድ ካህን ጣፋጭ አንደበት።
ብላቴናው ያሬድ ትምህርቱን ጀመረ። ሀ ሁ ሂ እያለ ቀናት አስቆጠረ። ትምህርቱ አልገባ አልያዝ ሲለው አለቀሰ ያሬድ፣ ወረደ እንባው። መምህሩ ጌዴዎን ከሌሎቹ ሁሉ ይገስጹት ነበር ያሬድን በግሉ። ትጋ፣ ጽና፣ በርታ፣ አይዞህ ልጄ ሲሉ።
ያሬድ ስላልቻለ ለውጥን ሊያመጣ በቀቢጸ ተስፋ ከዚያ ቦታ ወጣ። ሳያስፈቅዳቸው አባ ጌዴዎንን ያሬድ ለቆ ሄደ ትምህርት ቤቱን። እጅግ እያዘነ ጉዞውን ቀጠለ። ደክሞት ነበርና አረፍ ልበል አለ። ትልቅ ዛፍ ስር ላይ ውብ ፍሬ ያለው ተቀመጠና አንድ ትል ታየው። የዛፏን ፍሬ ለመብላት ሲወጣ ሲወድቅ ይመለከተዋል አትኩሮ በጥብቅ። ብሎ ብሎ ትሉ ድካሙ ተሳክቶለት የዛፏን ፍሬ በቃ ለመብላት። ስድስት ጊዜ ወድቆ በሰባተኛው ነበረ የዛፏን ፍሬ የበላው። የትሉን ሁኔታ ሲመለከት ቆይቶ ሐሳቡን ቀየሰ በተስፋ ተጽናንቶ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ። ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ። እስመ ኮንከ መርሐ ለዘምሮ በኢትዮጵያ ያሬድ ካህን ጥዑመ ልሳን። እስመ ኮንከ መርሐ ለዘምሮ በኢትዮጵያ ያሬድ ካህን ጥዑመ ልሳን።
በዕፄው ድካም እንዲሁም ውጤት ያሬድ ተደነቀ አድሮበት ቅናት። በትሉ ሁኔታ ምሳሌ መሠረት ያሬድ ተመለሰ ወደ ትምህርት ቤት። በታላቅ ትሕትና እግራቸው ስር ወደቀ። አባ ጌዴዎንን ይቅርታን ጠየቀ። አባ ጌዴዎንም ይቅር ይቅር አሉት። ትምህርቱን እንዲማር ፊደሉን አስያዙት። ያሬድ እንደገና ትምህርቱን ጀመረ። ሀ ሁ ሂ እያለ ፊደልን ቆጠረ። ለያሬድ ተሰጠ ከዚያን ቀን ጀምሮ መንፈሰ ጥበብ መንፈሰ አእምሮ። ሐብለ ድንቁርናን ያሬድ በጣጠሰ፣ ቅዱሳት መጻሕፍትን በዜማ ደረሰ። ሀብተ መንፈስ ቅዱስ አድሮበታልና ሰማያዊ ጥበብ ተሰጠው ምስጋና። ለሊቁ ለያሬድ የካህናት አለቃ፣ የብሉይ የሐዲስ ማስቀመጫ ዕቃ፣ ዝማሬ መዋሥዕት ዜማው አቋቋሙ፣ ድጓ መጽሐፍ ቅኔ ንባቡ ትርጉሙ፣ ቅዳሴ ማሕሌት ድጓና ምዕራፍ፣
ሰዋስው አገባብ ቅኔና መጽሐፍ፣
የሥላሴ አምሳል ሰለስቱ አዕዋፍ ከሰማይ ወረዱ ሊነግሩት በአፍ። ግዕዝ ዕዝል አራራይ ሦስቱንም ዜማ ለያሬድ ነግረውት ወጡ ወደ ራማ።
ያሬድ የማሕሌት ምንጭ ነህ፣ የቅኔዎች የጥበብ ወንዝ። ያሬድ የማሕሌት ምንጭ ነህ፣ የቅኔዎች የጥበብ ወንዝ። መሪ ሆነሃልና ለምስጋና በኢትዮጵያ ያሬድ ካህን ጣፋጭ አንደበት። መሪ ሆነሃልና ለምስጋና በኢትዮጵያ ያሬድ ካህን ጣፋጭ አንደበት።
በመንፈስ ቅዱስ ስለተመረጠ ብሔረ መላእክት ያሬድ ተመሰጠ። ሱራፌል ከሚባሉት ከካህናተ ሰማይ ማሕሌት ተማረ የመላእክትን ግናይ።
ዝማሜ፣ ቁም፣ መረግድ ጽፋቱን ሳይቀር ጠንቅቆ አወቀ የዜማን ምስጢር። የሱራፌልን ሥራ ካወቀ በኋላ ያሬድ ተመለሰ በደስታ በተድላ። ወደ ጥንት ቦታው ወደ አክሱም ሰፈር፣ ሃ ሁ ብሎ አፉን የከፈተባት ምድር፣ ድጓውን የደረሰ ቅኔውን የቀመረ በትውልድ አገሩ በአክሱም ነበረ። ሰማያዊ ዜማ ሲያዜም ሰምተው ያዳምጡት ነበር ከልብ ተመስጠው። የሰው ልጆች ሁሉ እንስሳት ሳይቀሩ ጣፋጭ አንደበቱን ሲሰሙት ነበሩ። የቃሉንም ጣዕም የዜማውን ቃና የድርሰቱ ምስጢር ማርኳቸው ነበርና ተገርመው እጅግ በጣም ተመስጠው ያዳምጡት ነበር ዙፋን ላይ ሆነው። አፄ ገብረ መስቀል እጅግ ተደሰቱ በያሬድ ዜማና በድርሰቱ። ሳይታወቃቸው የያሬድን እግር ለካ ወግተውታል በእጃቸው በጦር።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ። ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ። እስመ ኮንከ መርሐ ለዘምሮ በኢትዮጵያ ያሬድ ካህን ጥዑመ ልሳን። እስመ ኮንከ መርሐ ለዘምሮ በኢትዮጵያ ያሬድ ካህን ጥዑመ ልሳን።
ከምድር አንድ ክንድ አየር ላይ ተንሳፎ ይመታው ነበረ ከበሮውን አቅፎ። በመቋሚያ ሲዘም አቤት ድንቅ ሥራ፣ ያወዛውዘዋል ከቀኝ ወደ ግራ። ጸናጽሉን ደግሞ ከታች ወደ ላይ ያመላልሰዋል ያሬድ ማሕሌታይ። ሊቁ ቅዱስ ያሬድ ያዜመውን ዜማ ኢትዮጵያን አልፎ በዓለም ተሰማ። የደረሰው ድርሰት በመንፈስ ቅዱስ የማያልቅ ሀብት ነው ታሪክና ቅርስ። በብዙ ሚሊዮን የማይተመን፣ መጠኑ ይህን ያህላል ተብሎ የማይመዘን፣ ተዝቆ የማያልቅ ሌባ የማያገኘው የያሬዱ ዜማ ሕያው ቅርሳችን ነው። ለኢትዮጵያ ታሪክ ምልአት ጸጋ አንመጥነውም በገንዘብ በዋጋ። የቅዱስ ያሬድ ዜማና ድርሰቱ ሀብታችን መሆኑን እንወቅ በእውነቱ። የምንገናኝበት ከሰማያዊው ጌታ ልዩ ቋንቋችን ነው የግል ስጦታ። ይህ ሁሉ የሆነው በአምላክ ኃይል ነውና እስኪ እናቅርብለት በዜማ ምስጋና። በሐዋዝ መሰንቆ፣ ጸናጽል፣ ከበሮ ጌታን እናመስግን በቃል በጉረሮ። በጭብጨባና እንዲሁም በእልልታ ምስጋና እናቅርብ ለፈጠረን ጌታ። ሁሉ እንደየአቅሙ እንደየችሎታው ሳያፍር ሳይፈራ ጌታን ያመስግነው።
እሴብሕ ለስመ አምላኪየ በማሕሌት፣ እሴብሕ ለስመ አምላኪየ በማሕሌት፣ ወአዐብዮ በስብሐት፣ ወአዐብዮ በስብሐት፣ ወአዐብዮ በስብሐት።
ከፍ አደርገዋለሁ። በምስጋናም ከፍ ከፍ አደርገዋለሁ። በምስጋናም ከፍ ከፍ አደርገዋለሁ።
በዚያም ወራት እንደ ዛሬ በከፍተኛ ቃል የመዝሙር ማሕሌት አልነበረም፣ በትሑት እንጂ። እግዚአብሔርም መታሰቢያን ሊያቆምለት በወደደ ጊዜ ከኤዶም ገነት ሦስት አዕዋፍን ላከለት። እነሱም በሰው አንደበት ተናግረውት ወደ ኢየሩሳሌም ሰማያዊት ከእነርሱ ጋር አወጡት። በዚያም 24ቱ ካህናተ ሰማይ የሚያመሰግኑበት ዜማቸውንና ማሕሌታቸውን ተማረ። ወደ አነዋወሩ ወደ ምድር በተመለሰ ጊዜ በአክሱም ከተማ ወደ ከበረች ቤተ ክርስቲያን በ3 ሰዓት ገባ። ዘመኑ ዘመነ ስብከት፣ ወሩ ወርኃ ታኅሣሥ፣ ዕለቱ ዕለተ እሁድ፣ ቀኑ 7 ቀን ነበር። በታላቅም ድምፅ በዜማ እንዲህ አለ።
ሃሌ ሉያ ለአብ፣ ሃሌ ሉያ ለወልድ፣ ሃሌ ሉያ ወለመንፈስ ቅዱስ ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ።
ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ። የጽዮን ደገኛዋ ሰማይን ፈጠረ። ዳግመኛም እንዴት እንደሚሠራት የድንኳንን አሰራር ለሙሴ አሳየው፣ አስተማረው ማለት ነው። ይህችንም ምስጋና አርያም ብሎ ሰየማት።
ቀዳሚሃ ለጽዮን ሰማየ ሳረረ፣ ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ፣ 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 ግብራ ለደብተራ። ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ፣ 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 ግብራ ለደብተራ። የጽዮን ደገኛዋ ሰማይን ፈጠረ። የጽዮን ደገኛዋ ሰማይን ፈጠረ። ዳግመኛም እንዴት እንደሚሠራት የድንኳንን አሰራር፣ አሰራር፣ አሰራር አሳየው ለሙሴ። ዳግመኛም እንዴት እንደሚሠራ የድንኳንን አሰራር፣ አሰራር፣ አሰራር አሳየው ለሙሴ።
ያን ጊዜ ቅዱስ ያሬድ ወደ ቤተ ክርስቲያን ገብቶ ቅድስተ ቅዱሳን ላይ ሆኖ ከምድር አንድ ክንድ ያህል ከፍ ብሎ በዜማ እንዲህ ሲል አዜመ።
ቅድስት ወብፅዕት ስብሕት ወቡርክት ክብርት ወልዕልት አንቀጸ ብርሃን ማዕርገ ሕይወት ወማኅደረ መለኮት ቅድስተ ቅዱሳን።
እያለ አንቀጸ ብርሃን የተባለውን ውዳሴ ደረሰ። ፈጽሞ የከበርሽና የተመሰገንሽ ከፍ ከፍም ያልሽ የብርሃን መውጫና የሕይወት ማዕርግ የሆንሽ በቅዱሳን የተመሰገንሽ የመለኮት ማደሪያ ነሽ የሚለውን ምስጋና እስከ መጨረሻው እመቤታችንን አመሰገናት። የቅዱስ ያሬድ የቃሉን ድምፅ በሰሙ ጊዜ ንጉሡና ንግሥቲቱ፣ ጳጳሳቱና ካህናቱ፣ የመንግሥት ታላላቅ ባለሥልጣኖችና ሕዝቡ በሙሉ ወደ እርሱ ሮጡ፣ ሲሰሙትም ዋሉ። ከዚያም በኋላ ከዓመት እስከ ዓመት በየክፍለ ዘመኑ በክረምትና በበጋ፣ በመጸውና በጸደይ፣ በአጽዋማት፣ በበዓላትና በሰንበታት እንዲሁም በእመቤታችንና በመላእክት፣ በነቢያትና በሐዋርያት፣ በጻድቃንና በሰማዕታት በዓል አድርጎ በሦስቱ ዜማ ሠራ። ይኸውም ግዕዝ፣ ዕዝል፣ አራራይ ናቸው። የሰው ንግግር፣ የአዕዋፍ፣ የእንስሳትና የአራዊት ጩኸት ከእነዚህ ሦስቱ ዜማዎች አይወጣም አይወርድም። የሦስቱ ዜማዎች ማለትም የግዕዝ፣ የዕዝል፣ የአራራይ ጸባያቸው ወይም ባሕርያቸው እንዴት ነው ቢሉ መልሱ በአጭሩ እንደሚከተለው ነው። ሦስቱ ዜማዎች የሦስቱ ሥላሴ ምሳሌ ናቸው። በግዕዝ አብ፣ በዕዝል ወልድ፣ በአራራይ መንፈስ ቅዱስ ይመሰላሉ። አንድ፣ የግዕዝ ባሕሪ እንዴት ነው ለሚለው መልሱ በመሠረቱ ከላይ አክሱም ለማለት አከሰመ፣ ንጉሥ ካሌብ ለማለት ነገሠ ከለበ ብለን እንደጠቀስነው ግዕዝ ማለት ግዕዘ ነፃ ወጣ፣ አግዓዘ ነፃ ወጣ ከሚለው ግስ የወጣ ሲሆን ሰላማ ዘብሔረ አግዓዚ እንደቀመረው ግዕዝ ማለት ከካዕብ እስከ ሳብዕ ያሉት ፊደላት ሳይጨመሩበት ያልተቆረሰ፣ ያልተከፈለ ነፃ የወጣ ፊደል ማለት ነው። ለዚህም ነው ሀገራችን ኢትዮጵያ ብሔረ አግዓዝያን ተብሎ የተነገረላት። እግረ መንገዳችን ይህንን ካልን በኋላ ወደ ዋና ርዕሳችን እንመለስና የግዕዝ ዜማ ጠባይ ጠንከር ያለና ሸከር ያለ ወይም ደረቅ ያለ ድምፅ ያዘለ ነው። እስኪ የዜማውን ድምፀ ስልት እንስማ።
ሃሌሉያ፣ ሃሌሉያ። ወልዶ መድኅነ ንሰብክ ዘእምቅድመ ዓለም ሀሎ። ወልዶ መድኅነ ንሰብክ አክሊለ ሰማዕት ሰያሜ ካህናት ወተስፋ መነኮሳት። ወልዶ መድኅነ ንሰብክ፣ ወልዶ መድኅነ ንሰብክ።
የግዕዝ ዜማው ድምፅ ይህንን ይመስላል። 2። የዕዝል ጸባዩ እንዴት ነው ብንል አዘለ በረታ ከሚለው ግስ የተወሰደ ሲሆን ዕዝል ማለት ብርቱ፣ ኃይለኛ፣ ቶሎ የማይያዝ ማለት ነው። የዜማው ድምፅ ደግሞ በትንሹ እንስማ።
ሃሌ ሉያ ዘበመስቀሉ ተቀነወ ወበነቢያት ተሰብከ። መላእክት ወሊቃነ መላእክት ሰብሕዎ ኪያሁ ንሰብክ መድኅነ።
የዕዝል ጸባዩ ይኸው ነው። ቅዱስ ያሬድ ይህንን ያለበት ምክንያት በስብከት በመጀመሪያው እሁድ ጌታ በዕለተ ዓርብ እንደተሰቀለ ሆኖ ታይቶት ስለነበረ ነው። ስለዚህ በዕዝል ዜማ ዘበመስቀሉ ተቀነወ አለ። በመስቀል ላይ የተቸነከረ ማለት ነው። 3። የአራራይ ጸባዩ እንዴት ነው ቢሉ አራራይ ማለት መዓርዒር፣ ጣፋጭ፣ አሳዛኝ፣ ልዩ ጣዕም ያለው ለስላሳ ዜማ ማለት ነው። የዜማው ድምፅ እናዳምጥ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሃሌሉያ። ዘተነግረ በሕገ ኦሪት ምጽአቶ ሰበኩ ነቢያት እግዚአ ለሰንበት ዘይዜንዋ ለጽዮን ቃለ ትፍሥሕት በነቢያት ተሰብከ።
ይህ ዜማ አራራይ በመባል ይታወቃል። ቅዱስ ያሬድ ከነዚህ በተጨማሪ የራሱ የሆኑ የዜማ ምልክቶች በዝርዝር አስቀምጧቸዋል። እነሱም ይዘት፣ ድፋት፣ ሂደት፣ ጭረት፣ ቅናት፣ ርክርክ፣ ደረትና ቁርጥ በማለት ሰይሟቸዋል። እነዚህ ስምንት ናቸው። የስምንቱ ብሔረ ኦሪት ምሳሌ ናቸው። ከቅዱስ ያሬድ በኋላ የተነሱ ሊቃውንት አንብርና ድርስ ጨምረው 10 ሆነዋል። የአስሩ አውታረ በገና ምሳሌ ናቸው። የአሰርቱ ቃላተ ኦሪት ምሳሌም ናቸው። 1። ይዘት። ይዘት ማለት አንድ ነጥብ ሆና ትገኛለች። ትርጉሙ ያው መያዝ ማለት ነው፣ ወይም ይዞ ማቆም ማለት ነው። ምሳሌው ደግሞ አኃዜ ዓለም በእራኁ የተባለለት አምላክ ዓለምን በእጁ እንደ እንቁላል ጨብጦ የያዛት መሆኑን ያመለክታል። የጌታ መያዝንም ያመለክታል። 2። ድፋት። ድፋት ማለት በዜማው ቋንቋ ቁልቁል መድፋት ሲሆን ምሳሌው ደግሞ ወረደ እምሰማያት ተሰብአ ወተሠገወ እንዲል ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ምድር እንደተገለጸ የሚያመለክት ነው። አስከበቶ እሙም ይላል። 3። ሂደት። ሂደት ማለት በዜማው ምስጢር መሄድ ማለት ሲሆን ምሳሌው ብዙ ሕሙማን ወዳሉበት ሰዎች ወዳሉበት እየሄደ እንዳስተማራቸውና እንደፈወሳቸው ለማስረዳት ነው። 4። ጭረት። ጭረት ማለት በዜማው ምስጢር መጫር ሲሆን ምሳሌው ደግሞ 22ቱ ሥነ ፍጥረታትን ያበዛውና የወሰነው መሆኑን ለማስረዳት ነው። አይሁድ ጌታችንን በአለንጋ ሲገርፉት በሰውነቱ ላይ የወጣውን ጭረትንም ያመለክታል። 5፣ ቅናት። ቅናት ማለት በዜማው ቋንቋ የድምፁን ስልት ማቅናት ሲሆን ምሳሌው ደግሞ እግዚአብሔር አምላክ ቀናኢ ውእቱ እንዲል ጎልማሳ በሚስቱ፣ ገበሬ በርስቱ፣ ንጉሥ በመንግሥቱ፣ አምላክ በአምላክነቱ ቢገቡበት ይቀናል እንደተባለ አምላክ በአምላክነቱ ቢገቡበት አይወድም ሲል ነው። ዕርገትንም ያመለክታል። 6፣ ርክርክ። ርክርክ ማለት በዜማው ቋንቋ መረክረክ ወይም ርክርክ ተደርድሮ የሚታይ ሲሆን ምሳሌው የ20 ዓለማት ምሳሌ ነው። የጌታ የደሙ ነጠብጣብንም ያመለክታል። 7፣ ደረት። ደረት ማለት በዜማው ቋንቋ ነካ አድርጎ መሄድ ሲሆን ትርጉሙ ደግሞ ትከሻ ማለት ነው። ምሳሌው ዘሥልጣኑ ዲበ መትከፍቱ እንዲል ሥልጣኑ በትከሻው ላይ ነው ማለት ነው። 8፣ ቁርጥ። ቁርጥ ማለት በዜማው ቋንቋ መቁረጥ ሲሆን ምሳሌው ደግሞ
ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል
ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ሲል ተላልፎ እንደተሰጠ፣ እንደሞተ፣ በሞቱም የአዳም የበደልና የኀጢአት ገመድ እንደቆረጠ ለማስተማር ነው። 9፣ አንብር። አንብር ማለት በዜማው ቋንቋ ቁም፣ አንብር፣ አስቀምጥ፣ አሳርፍ ማለት ሲሆን ምሳሌው ጌታችን መድኃኒታችን ኢየሱስ ክርስቶስ ከምድር ወደ ሰማይ ባረገ ጊዜ በአባቱ ቀኝ እንደተቀመጠ የሚያመላክት ነው። ሥጋ ወልደ አምላክም በመቃብር ላይ እንደተቀመጠ ያመላክታል። 10፣ ድርስ። ድርስ ማለት በዜማው ቋንቋ ማድረስ ማለት ነው። ምሳሌው ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌለ መንግሥቱን እየሰበከ እያስተማረ ለመላው ዓለም ማዳረሱን ለመግለጽ ነው። ባጭሩ የቅዱስ ያሬድ የዜማ ምልክቶች እነዚህን ይመስላሉ። መንፈሳዊ የዜማ መሳሪያዎች።
ከቅዱስ ያሬድ ጀምሮ እስከ ዛሬ ድረስ የቤተ ክርስቲያን ዋነኞቹ የውስጥ ወይም የቅኔ ማህሌት መንፈሳዊ የዜማ መሳሪያዎች መቋሚያ፣ ጸናጽልና ከበሮ ሲሆኑ ከውጭ ደግሞ በአውደ ምሕረት፣ በክብረ በዓል፣ በሰርግ፣ በሐዘንና በመሳሰሉት ቤተ ክርስቲያን እንደ መሳሪያ የምትጠቀምባቸው መሰንቆ፣ በገና፣ እምቢልታ ወይም ዋሽንት እና ክራር ናቸው። እነዚህ መንፈሳውያን የሙዚቃ መሳሪያዎች ቤተ ክርስቲያናችን እስከ ዓለም ፍጻሜ ድረስ ስትጠቀምባቸው ትኖራለች።
መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ ጥዑመ ጥዑመ ልሳን፣ ጥዑመ ልሳን፣ ጥዑመ ልሳን፣ ጥዑመ ልሳን ካህን ጥዑመ ልሳን፣ ጥዑመ ልሳን፣ ጥዑመ ልሳን፣ ጥዑመ ልሳን፣ ጥዑመ ልሳን ካህን ጥዑመ ልሳን። መሠረተ ዜማ ወጠነ፣ ወጠነ ያሬድ ካህን። መሠረተ ዜማ ወጠነ፣ ወጠነ ያሬድ ካህን። ጥዑመ ልሳን፣ ጥዑመ ልሳን፣ ጥዑመ ልሳን፣ ጥዑመ ልሳን ካህን ጥዑመ ልሳን፣ ጥዑመ ልሳን፣ ጥዑመ ልሳን፣ ጥዑመ ልሳን፣ ጥዑመ ልሳን ካህን ጥዑመ ልሳን።
በአንድ ወቅት ቅዱስ ያሬድ ከንጉሥ ገብረ መስቀል ፊት ለፊት ቆሞ ሲዘምር ንጉሡ የያሬድን ድምፅ እያዳመጠ ልቡ ተመስጦ የብረት ዘንጉን በያሬድ እግር ላይ ተከለው። ከእርሱም ደም ፈሰሰ። ያሬድም ማሕሌቱን እስኪፈጽም ድረስ አልተሰማውም። ንጉሡም አይቶ ደነገጠ፣ በትሩንም ከእግሩ ላይ ነቀለ። ንጉሡ ስለ ፈሰሰው የደምህ ዋጋ ጠይቀኝ ብሎ ያሬድን ጠየቀው። ያሬድም እንዳትከለክለኝ ማልልኝ አለው። ንጉሡም ከማለለት በኋላ ወደ ሌሎች ገዳማትና አድባራት እየሄድኩ እንዳገለግልና እንዳስተምር ፍቀድልኝ አለው። ንጉሡም ሰምቶ ከመኳንንቱ ጋር እጅግ አዘነ፣ ተከዘም። እንዳይከለክለው መሐላውን ፈራ፣ እያዘነም አሰናበተው። ምክንያቱም የንጉሥ ፍላጎት አብሮት እንዲኖርና የታቦተ ጽዮን ብቻ አገልጋይ ሆኖ እንዲቀር ነበር። ከዚያም ከንጉሥ ገብረ መስቀል ከተሰናበተ በኋላ አቡነ አረጋዊ ቤተ ክርስቲያን አሰርቶ እንደ ፈጸመ ዜና ሰምቶ ለአገልግሎት ወደ ደብረ ዳሞ ሄደ። የቤተ ክርስቲያኗን ማማር አይቶ በዜማ
ይሔውጽዋ መላእክት እንተ በሰማያት፣ ይሔውጽዋ መላእክት እስመ ማኅደረ መለኮት። ዖድክዋ፣ ዖድክዋ፣ ዖድክዋ ወርኢኩ ሥነ ሕንጼሃ ለቅድስት ቤተ ክርስቲያን።
ምስአል ወምስጋድ ወምስትስራየ ኃጢአት ይእቲ ቅድስት ደብተራ አለ። ይህም ማለት መላእክት ይጎበኟታል፣ የመለኮት ማደሪያ ናትና መላእክት ይጎበኟታል። ዞርኳት፣ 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 የቅድስት ቤተ ክርስቲያን የሕንፃዋን ማማር አይቼ አደነቅሁ። እሷም መስገጃ የኀጢአትም ስርየት የሚደረግባት የተቀደሰች ድንኳን ናት ማለት ነው። ይህን ካለ በኋላ እንደገና ለአገልግሎት ወደ አክሱም ተመለሰ። ከጥቂት ቀናት በኋላ አቡነ አረጋዊን በሥራው ይወደው ነበርና አቡነ አረጋዊን ለመጠየቅ እንደገና ወደ ደብረ ዳሞ ተመልሶ ሲሄድ ወንዝ ላይ የአቡነ አረጋዊን ደቀ መዛሙርት ባገኛቸው ጊዜ ቅዱስ ያሬድ ሐሳቡን ሁሉ የሚገልጸው በዜማ ነበርና በዜማ እንዲህ ሲል ጠየቃቸው።
ዳኅንኑ ዝስኩ አረጋዊ አቡክሙ ጻድቅ ወኄር።
ቸርና ደጉ አባታችሁ አረጋዊ ደህና ነውን? አላቸው። ከዚህም ቀጥሎ ወደ ደቡብ ጎንደር ጋይንት ልዩ ስፍራው አሁን የዝማሬና የመዋሥዕት ማስመስከሪያ ቦታ ተብሎ በሚታወቀው ዙር አባ ወደ ተባለ ቦታ ሄዶ ሲያስተምር ቆይቶ ከዚያ ዝማሬና መዋሥዕት የተባለ ድርሰት ደረሰ። እንደገና ወደ ሰሜን ጎንደር ጉዞውን ቀጠለ። በዚያም ማረፊያ የሚሆን አንድ ትልቅ በዓት አገኘና አረፈ። ምዕራፍ አለው። ያን ጊዜ የመጨረሻ ድርሰቱን ምዕራፍ የተባለ ድርሰት ደረሰ። ከዚያም በጾም በጸሎት ተወስኖ ደቀ መዛሙርቱን እያስተማረ ሰውነቱን እጅግ እያደከመ ኖሮ ገድሉን በዚያ ፈጸመ። በ71 ዓመቱ ግንቦት 11 ቀን ተሰወረ። ካስተማራቸው ተማሪዎች ታዋቂዎች የሆኑት መንክራ፣ ሳዊራ፣ ድስድራና እስክንድራ የተባሉት ደቀ መዛሙርት ተጠቃሾች ናቸው። ቅዱስ ያሬድ በዘመኑ አነጋገር የመጀመሪያው የዜማ፣ የቅኔ፣ የግጥምና የሙዚቃ ባለቤት፣ የኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለዓለም ያስተዋወቀ ቀዳማዊና ዳህራዊ የመላእክት አምሳያ፣ ከምድራውያን እርሱን የሚመስል ያልተገኘለት ማሕሌታይና ምርጥ የቤተ ክርስቲያን ሊቅ፣ የሊቃውንት መመኪያ ነው ተብሎ የተመሰከረለት ታላቅ የቤተ ክርስቲያን አባት ነው። እግዚአብሔርም ስምህን ለሚጠራ፣ መታሰቢያህን ለሚያደርግ፣ በስምህ ቤተ ክርስቲያንን የሠራና ያሠራ፣ በስምህ የተራቡትን የሚያበላ፣ የተጠሙትን የሚያጠጣ፣ የታረዙትን የሚያለብስ ሁሉ ከኀጢአት ነፃ አደርገዋለሁ ብሎ ቃል ኪዳን ሰጠው።
ሰአል ለነ ያሬድ ካህን ጥዑመ ልሳን መዘምር ዘበድርሳን። ሰአል ለነ ያሬድ ካህን ጥዑመ ልሳን መዘምር ዘበድርሳን። እንዚራ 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 ለቤተ ክርስቲያን። እንዚራ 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 ለቤተ ክርስቲያን።
ማህሌት። ማህሌት ማለት ኀለየ አመሰገነ ካለው አንቀጸ ሰዋስወ ግስ የወጣ ዘር ሲሆን ትርጓሜውም ምስጋና ማለት ነው። ማህሌት ምስጋና መሆኑን ነቢዩ ዳዊት እንዲህ ይላል፦ እሴብሕ ለስመ አምላኪየ በማሕሌት ወአዐብዮ በስብሐት። የእግዚአብሔርን ስም በማሕሌት አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። መዝሙር 68 ቁጥር 30። እንዲሁም ዮሐንስ በራእዩ ወየሐልዩ ማሕሌተ ሐዲሰ ቅድመ መንበሩ ወቅድመ አርባዕቱ እንስሳሁ ወእልክቱኒ ሊቃናት ወአልቦ ዘይክል አእምሮታ ለይእቲ ማሕሌት። በዙፋኑም ፊት በአራቱ እንስሶችና በሽማግሌዎቹ ፊት አዲስ ቅኔ ዘመሩ። ከምድርም ከተዋጁት ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለውም ይላል። ራእየ ዮሐንስ ምዕራፍ 14 ከቁጥር 3። በተጨማሪም ቅዱስ ያሬድ ድጓ ላይ ራሱ እንዲህ ሲል መስክረዋል። አልቦ ዘየሐልያ ለይእቲ ማሕሌት ቅዱሳን የሐልይዋ ምስሌሁ። ይህም ማለት ያችን ማሕሌት የሚችላት የለም፣ ቅዱሳን ግን ያውቋታል ማለት ነው። ዘይሰማዕ እስከ ምንዳፈ ሐጽ ይከውን ሱቱፈ ምስለ ሱራፌል ወኪሩቤል። አንድ ጎልማሳ ጦር ወርውሮ እስከሚያደርስበት ቦታ ድረስ ጩኸቱ የሚሰማ የፈጣሪ አገልጋይ ከሱራፌልና ከኪሩቤል ጋር አንድ ሆኖ ይቆጠራል። ተአምረ ማርያም። ይህ አንቀጽ በአባባሉና በምስጢሩ በቤተ ክርስቲያን ውስጥ በተመስጦ ጩኸታቸውን በእውነት አገልግሎታቸውን የሚያበረክቱ ካህናት ሊቃውንት ከፍ ያለ ዋጋ እንዳላቸው ያበስራል። እንደ አብርሃም በተስፋ እንዲኖሩ ያጽናናል። ማሕሌት ምስጋና መሆኑን የሚገልጹ ጥቅሶች ብዙ ናቸው። ነገር ግን በጥቂቱ ከላይ የጠቀስናቸው በቂ ማስረጃዎች ይሆናሉ። ከምሽቱ 1 ሰዓት ጀምሮ እስከ ሳኒታው 9 ሰዓት ድረስ ቁመው አድረው ቁመው ሲውሉ ድካም የማይሰማቸው መጽሔተ ትጋህ የሚያሳየው ቁጥራቸው ከመላእክት ጋር አንድ መሆናቸውን ነው። በቤተ ክርስቲያን ውስጥ በማሕሌት በኩል የሚቀርበው አገልግሎትና ምስጋና የሚያሰጠው ዋጋ በቀላሉ የሚገመት አለመሆኑን ማወቅ ይኖርብናል። ጸሎቱ ከባድና ጥልቅ እንደመሆኑ መጠን የሚያሰጠው ክብር በጣም ከፍ ያለ መሆኑን አባቶች ሊቃውንት ዘውትር ይናገራሉ። ይህ ግን ሊሆን የሚችለው አገልግሎታችን ለታይታ ሳይሆን በእውነት፣ በትዕቢት ሳይሆን በትሕትና፣ በአንቃዕድዎ፣ በፈሪሃ እግዚአብሔር የሆነ እንደሆነ ነው። በተጨማሪም በዕለተ ዓርብ ሆነ በመዋዕለ ስብከቱ ጊዜ አይሁድ በጌታችን ላይ የፈጸሙትን ግፍና በደል ነገረ መስቀሉን እያስታወሱ በሐዘንና በለቅሶ ሆነው ማገልገል ሲችሉ ነው። አለበለዚያ ግን በሳቅ፣ በዋዛ በፈዛዛ የምናገለግል ከሆነ አገልግሎታችን ሁሉ ዋጋ የሌለው ከንቱ ድካም ብቻ ከመሆኑም በላይ ፍዳንና መርገምን የሚያመጣ ይሆናል። ማሕሌትን ወይም የቅዱስ ያሬድን ዜማ የሚንቁና የሚያቃልሉ ቢኖሩ እንደ ሜልኮል ይሆናሉ። ዋጋቸውንም ፍዳን ይቀበላሉ። ዘአስተማሰሎ በተውኔት ለማሕሌተ ንግሥኪ ዝንቱ ጌጋዩ ኃጢአቱ ኢይትኀደግ ሎቱ እንዲል። ለዚህ የንግሥሽ ማሕሌት እንደ ዘፈን ለሚቆጥረው ሰው በደሉንና ኃጢአቱን አይተውለትም፣ አይሰረይለትም። ማሕሌትን የሚንቁ ሰዎች ቢኖሩ የማሕሌትን ክብር ስለማያውቁ ነው። ምክንያቱም አልተማሩትምና።
ያሬድ ማሕሌታይ ለእግዚአብሔር ካህኑ ስብሐተ ትንሣኤ ዘይዜኑ ኦሪት ቶታኑ ወወንጌል አሣእኑ። ያሬድ ማሕሌታይ ለእግዚአብሔር ካህኑ ስብሐተ ትንሣኤ ዘይዜኑ ኦሪት ቶታኑ ወወንጌል አሣእኑ። ትርድአነ ለአብ በየመካኑ ከመ ጸበል ግሑሣን ጸርነ ይኩኑ። ትርድአነ ለአብ በየመካኑ ከመ ጸበል ግሑሣን ጸርነ ይኩኑ።
በቅዱስ ያሬድ አማካኝነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብሔራዊ እንደመሆኗ መጠን ብሔራዊ ባህልን ተከትላ በሀገሯ ሊቃውንት ተቀምረው ከዘመናት ወደ ዘመናት የኖሩና የሚኖሩ ስማቸውና አይነታቸው የተለያዩ የዜማ ስልቶች፣ የመዝሙር ምስጋና፣ የጸሎት መጻሕፍትን አቅፋ ትገኛለች። ለእግዚአብሔር አምላክ የምስጋና ጌታ የክብር ባለቤት ስለሆነ የተለየ ዝማሬ ማሕሌት ከመላእክትም ከደቂቀ አዳምም ይቀርብለታል። በተጨማሪም ቅዱስ ያሬድ እግዚአብሔርን ለማመስገን በቅኔ፣ በዜማ፣ በንባብ ምስጋና ለማቅረብ የተለያዩ የዜማ ድርሰቶች አዘጋጅተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ ጥንታዊነቷ ቀዳሚ ወይም ተወዳዳሪ ያልተገኘለት የቅዱስ ያሬድ ውብ ዜማ ቅዱስ ያሬድ ከተወለደበት ከ523 ዓመተ ምህረት ጀምሮ በራሷ ሊቃውንት ብራና ፍቃ፣ ቀለም በጥብጣ፣ ብዕር ቀርጻ፣ መጻሕፍትን ጽፋ፣ እንዳይበላሹ ደጉሳ መንፈሳዊ ቅርሶቿን በውስጧ ይዛ ትገኛለች። ይህን መንፈሳዊ ቅርስ ይዛ በመገኘቷ ከሌሎች የእምነት ተቋማት ልዩና ብቸኛ ያደርጋታል። ለነገሩ እንደ ዛሬ የተበረዙ፣ የተበከሉና ኢ መንፈሳዊ የሆኑ የባዕድ የባዕድ የሚሉ እምነቶች ወይም ሃይማኖቶች በኢትዮጵያ ውስጥ አልነበሩም። አሁን አሁን ግን ሰለጠንን፣ ነቃን እያሉ የኦርቶዶክስ ተዋሕዶ ሃይማኖትን ለማጥፋት ከአራት ማዕዘን እየመጡ ሃይማኖትን እንደ ፋሽን፣ እንደ ልብስ እየቀያየሩ በጣጥሰውታል። ይህ ስልጣኔ ወይም ንቃት ሳይሆን እምነተ ቢስነት ነው። ከዚህ ጥፋታቸው እግዚአብሔር ይማራቸው እያልን እንጸልያለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖት ግን የቀናች መሆኗ የሚረጋገጠው አንደኛ፣ ታቦተ ጽዮን ከእስራኤል ወደ ኢትዮጵያ መጥታ በአክሱም መቀመጧ፣ ሁለተኛ፣ ለማንም ያልተገለጸ ሰማያዊ የሆነ የመላእክት ንብረታቸው፣ ቋንቋቸውና ምግባቸው የሆነ የቅዱስ ያሬድ ምርጥ ዜማ ስለተሰጣት፣ ሦስተኛ፣ በኢትዮጵያ ኦርቶዶክሳውያን እነ ቅዱስ ያሬድን፣ እነ አባ ተክለ ሃይማኖትን፣ እነ አባ ጊዮርጊስ ዘጋስጫን፣ እነ ክርስቶስ ሰምራን የመሳሰሉ ቅዱሳን ወልዳ በመንፈስ ቅዱስ አሳድጋ የኖረችና የምትኖር የቀናች ሃይማኖት ናት። የውጭ ዜጎችም ሀገራችን ኢትዮጵያን የሚያውቋት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር በሚገኙ መንፈሳውያን ዜማዎቿና ቅርሶቿ አማካኝነት ነው። ለምሳሌ በመስቀልና በጥምቀት በዓል የሚካሄዱት የእምነት ሥነ ሥርዓቶች በቂ ምስክሮች ናቸው። ታዲያ እነዚህ መንፈሳውያን ቅርሶችና ዜማዎች ለእኛ ኩራት ቢሆኑም ለመናፍቃን ግን የራስ ምታት ወይም የውስጣቸው ደዌ ናቸው። ኢትዮጵያዊው ሊቅ ቅዱስ ያሬድ ከእግዚአብሔር በተሰጠው ጸጋ ብሉያትንና ሐዲሳት መጻሕፍትን በጣዕመ ዜማ አቀነባብሮ እግዚአብሔርን እናመሰግንበት ዘንድ ለእኛ ለኦርቶዶክሳውያን አበርክቶልናል። በዚህም መሠረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እግዚአብሔርን ለማመስገን በመንፈሳዊ መሳሪያነት ስትጠቀምበት ኖራለች። አሁንም ቢሆን እየተጠቀመችበት ነው። ለወደፊትም የቆየውን የጥንት ባህሏን ሳትለቅ ረቂቅ በሆነ ጣዕመ ዜማ እግዚአብሔርን ስታመሰግንበት ትኖራለች። ከጥንት አባቶች ከትውልድ ወደ ትውልድ ሲያያዝ የመጣ ታሪክና ቅርስ የሆነው የቅዱስ ያሬድ ውብ ዜማ እንዳይጠፋ ለተተኪው ትውልድ ማስተላለፍ ሃይማኖታዊና ሀገራዊ ግዴታ ነው። ስለሆነም ያወቀ ላላወቀ፣ የተማረ ላልተማረ ሳይሰለቸው በትጋት ማስተማርና ማሳወቅ ይኖርበታል። የአባታችን የቅዱስ ያሬድ በረከቱና ረድኤቱ በሁላችን ላይ ይኑር። ወስብሐት ለእግዚአብሔር፣ አሜን።
ዘሥልጣኑ ዲበ መትከፍቱ ሎቱ ስብሐት ወአኰቴት ዕበይ ወባርኮት ውዳሴ ወማኅሌት ይእዜኒ ወዘልፈኒ ወለዓለመ ዓለም። እሴብሕ ለስመ አምላኪየ በማኅሌት፣ እሴብሕ ለስመ አምላኪየ በማኅሌት፣ ወአዐብዮ በስብሐት፣ ወአዐብዮ በስብሐት፣ ወአዐብዮ በስብሐት፣ ወአዐብዮ በስብሐት። የአምላኬን ስም በማኅሌት አመሰግናለሁ። የአምላኬን ስም በማኅሌት አመሰግናለሁ። በምስጋናም ከፍ ከፍ አደርገዋለሁ። በምስጋናም ከፍ ከፍ አደርገዋለሁ። በምስጋናም ከፍ ከፍ አደርገዋለሁ። በምስጋናም ከፍ ከፍ
ወኀበ